السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ዛሬ جبن ነው ሳምቡሳ የምንሰራላቸው፣ ሳምቡሳ የምንሰራላቸው جبن ኬሪ ማለት ነው። ምክንያቱም እኛ ሳምቡሳ جاهز አለን፣ ግን እንትን جبن የሚፈልግ ያኛው የተሰራው በ مفروم እና በዶሮ የተሰራው በ لحم مفروم ማለት ነው አይበላም ልጁ። ለዛ ነው ለሱ የሰራን ነው። በትንሹ አንዷን ብቻ ነው የምንሰራው እላችኋለሁኝ። እህቴ የሰራች ታሳያችኋለች። እንግዲህ እናያለን ማለት ነው። جبن ኬሪውን ግማሽ ግማሽ ነው የምንቆርጠው፣ አንድ ሙሉ ሳይሆን ማለት ነው እላችኋለሁኝ። እንግዲህ جبن عفوا ሳምቡሳ ማያውቅ የለም ግን እናሳያችሁ ብለን ነው። سبحان الله ሳምቡሳ ለማወቅ والله እኔ ድሮ ማለት ነው ሳምቡሳ ለመስራት ስንት ጥረት አድርጌ ነው በስንት መከራ መሰላችሁ የለመድኩት። አንዳንድ سبحان الله ማያቅ ሰው ሊኖር ይችላል ብዬ ነው እላችኋለሁ። ውዶቼ ሮመዳን እንዴት ይዟችኋል? ሮመዳን ምን ይመስላል? ከኛ ጋር الحمد لله ሁሉ ነገር ሰላም ነው እላችኋለሁኝ ውዶቼ። እና እዚህ ጋር ደግሞ ሽንኩርት፣ እኛ በነገራችን ላይ ረመዳን ላይ ሁሉንም ነገር እንዲህ አዘጋጅተን፣ ሁሉንም ነገር አዘጋጅተን በጠዋት ገብተን ሁሉንም ነገር እንዲህ እናዘጋጅና ይሄ تحت العيش ለሩዝ ሊሰራ ነው የምሰራው አሁን ከልጣውን ማለት ነው። ይሄ ከጨረስን በኋላ ያው ማታ عفوا አስር ላይ 4 ሰዓት ላይ ነው፣ በዚህ ባለሁበት አገር 4 ሰዓት ላይ ማለት ነው መፍጨን ነው የምንጨርሰው። ይሄ ደግሞ ለሳሎና ነው፣ የአረቦች ሳሎና ማለት ነው። እንዲህ አድርገን ሁሉንም ነገር ጨራርሰን ሁሉንም ሰርተን ካረግነው በኋላ ከጨረስነው በኋላ ትተነው እረፍት ልናረግ እንወጣለን። እኛ በጊዜ በጠዋት ስለምንገባ ከዛ ደግሞ አስር ላይ 4 ሰዓት ላይ መተን፣ 4 ሰዓት ላይ መተን ደግሞ እንጨርሳለን ማለት ነው። ከዛ ጨርሰን ሁሉንም ነገር እንሰራለን ማለት ነው እላችኋለሁኝ። ሳምቡሳ እንግዲህ በ جبن ስራha በጣም ነው የሚጣፍጠው። جبن ኬሪ ላይ ሲሰሩት ብዛት ከ جبن ጨው ካለው جبن ይልቅ የ جبن ኬሪው ይሻላል ይመስለኛል። ያው እንደ ሁሉም ሰው ፍላጎት ነው እላችኋለሁኝ። እንግዲህ ሳምቡሳ አብረን እንከታተል። እህቴ እየሰራች ነው። እኔ ደግሞ እዛ ላይ ከልጣውን ምናምኑን ለበኋላ ያዘጋጀው ነው። ይሄ ሁሉ ነገር ከጨረስነው በኋላ አዛን ሲል ሄደን እንጨርሳለን።
ما يستفيد والله العظيم. أو قلت لها فطوم هذا الصور بتطلعيها، ترى الصور نفسها في الجواز ما بياخذوا. لا لا لا، لا وخليتنا ندور.